ዱንያ ላይ ካሉ አደጋዎችና ሙሲባዎች ውስጥ ማንም ሊያመልጠው የማይችል አደጋ ቢኖር ሙሲባ ቢኖር ሞት ነው። ቀብር ወይም የጀነት ጨፌ ነው ወይም ደግሞ የእሳት ጉድጓድ ነው። ቀብር አቅል ያለውን ሰው በሙሉ ሊያሳስብ ሊያስጨንቅ የሚገባ ጉዳይና ቦታ ነው። እንደው እርስ በርሳችሁ አትቀባበሩም ብዬ ፈርቼ እንጂ ቀብር ውስጥ ያለውን ቅጣትና ስቃይ እኔ እንደምሰማው አላህ እንደሚያሰማኝ እንስሳት እንደሚሰሙት እንድሰሙ አደርግ ነበር። አላህን ጠይቀው ነበር። ቀብር የመጀመሪያ የአኼራ ህይወት እርከን እንደሆነና ቀብር ካማረ ከዛ በኋላ ያለውም እንደሚያምር፣ ቀብር ከተበላሸ ከዛ በኋላ ያለውም የስቃይ ህይወት እንደሚሆን ተናግረዋል። በአንጻሩ ደግሞ ዱንያ ላይ እንደሻው ሲሆን የቆየ ስሜቱን ሲያመልክ አላህን ረስቶ አኼራን ረስቶ የቆየ ሰው በሚሞትበት ጊዜ ደግሞ ቀብር እንደሚጠብበት፣ የመቃብሩ ግድግዳዎች አጣብቀው እንደሚይዙት፣ ተፈትኖ ፈተናውን ሲወድቅ የጀሃነም በር እንደሚከፈትለት፣ የጀሃነም እንፋሎት ወደሱ እንደሚመጣ ሐዲስ ላይ ተነግሯል። ቁርአን ላይም ተጠቁመዋል። ቀብር ዘመድ የሌለበት፣ ወዳጅ የሌለበት፣ ጎረቤት የሌለበት፣ ሸሽተህ የምታመልጥበት የኋላ መውጫ የሌለው፣ ምንጣፍ አልጋ የሌለው፣ አጫዋች የሌለው የብቸኝነት ቤትህ።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የአላህ ባሮች ሆይ አላህን ተባረከ ወተዓላ ሁሌም ፍሩት። አላህና መልእክተኛው ያዘዟችሁን ታዘዙ፣ የከለከሏችሁንም ተከልከሉ። እነሆ የሰው ልጅ በዚህች ምድር ላይ የሚኖረው ለውስንና ለአጭር ጊዜ ነው። ማንኛውም ሰው አላህ ከከተበለት አጀል በላይ ሊኖር አይችልም። አላህ ከከተበለት አጀል በታችና በፊትም ሊሞት አይችልም። ዱንያ ላይ ካሉ አደጋዎችና ሙሲባዎች ውስጥ ማንም ሊያመልጠው የማይችል አደጋ ቢኖር ሙሲባ ቢኖር ሞት ነው። አላህ ተባረከ ወተዓላ በተከበረው ቃሉ ሞትን ሙሲባ ብሎታል። ሞት ሁሉም ተራውን ጠብቆ የሚያስተናግደው ከዚህች ከአጭርና ከጠፊ ዓለም ተሸጋግረን ወደ ዘለዓለማዊው ዓለም አኼራ የምንሸጋገርበት ሂደት ነው። ሞትን በብዛት እንድናስታውስ ነቢያችን ዓለይሂ ሰላቱ ወሰላም መክረውናል፣ አደራ ብለውናል። አክሲሩ ሚን ዚክሪ ሃዲሚ ለዛት ብላ ጥፍጥና ቆራጭ የሆነውን ሞት ማስታወስ አብዙ ብላ፣ አስታውሱ ብቻ ሳይሆን ማስታወስን አብዙ ብለዋል። ሞትን ማስታወስ ያበዛ ሰው አላህ በሰጠው በትንሹ ይብቃቃል። ነገ ጥያት ለመሄድ ዱንያ ከዚህ በላይ ምን ያስጨንቀኛል ይላል። ሞት ሀብታም፣ ድሃ፣ ወንድ፣ ሴት፣ አዋቂ አላዋቂ አይልም። ያቲኩም በግተህ ወአንቱም ላ ተሽዑሩን፣ ሳናውቅ በድንገት መጥቶ ይዞን የሚሄድ ነው። መለከል መውት ልጅ እያሳደግኩ ነው፣ ከቅርብ ጊዜ በኋላ ላገባ ነው፣ ለልጆቼ የጀመርኩት ቤት አለ፣ የሰው ዕዳ አለብኝ፣ ትንሽ ጠብቀኝ ብትለው መልስና ድርድር የማያውቅ ነው። አላህ ተባረከ ወተዓላ ሞትን የፈጠረው ሞትን ያስገኘው ለፈተና ነው። ማን ነው ሞት አለብኝ ብሎ የሚስተካከለው የሚዘጋጀው? ማንስ ነው ጸባዩ፣ ስራው፣ ሁኔታው የሚበላሸው የሚለውን በተጨባጭ በሰዎች ስራና ሁኔታ መሰረት አላህ ሊለይበት የፈጠረው ነገር ነው። ዘውትር ሞትን ስናስታውስ ከአላህ ጋር ያለን ግንኙነት ያማረ የተስተካከለ ይሆናል። ምንበላውን፣ ምንጠጣውን፣ ምንለብሰውን፣ ምናደርገውን ሁሉ እየመረመረን በሸሪዓ እየመዘንን ማድረግና መሄድ እንችላለን። ሞትን ስንዘነጋ ቀልቦች ይደርቃሉ። የምንበላውን አናውቅም፣ ምንናገረውን አናውቅም፣ የምናየውን አንመርጥም፣ ሰዎችን እንበድላለን።
አላህ ተባረከ ወተዓላ ለሁሉም የሰው ልጅ የከተበው አጀላል። ያ አጀላችን መቼ እንደሆነ ማናችንም አናውቅም። ገይብ ነው፣ ስውር ነው። አላህ ተባረከ ወተዓላ ማንም የእሱ ሞት መቼ እንደሆነ እንዳያውቅ ያደረገው ሁሌም ተዘጋጅተን ሞትን እንድንጠብቅ ነው። ወላ ተሙቱነ ኢላ ወአንቱም ሙስሊሙን ብሎናል። ትክክለኛ ሙስሊሞች ሆናችሁ እንጂ አትሙቱ ብሏል። ሞት በእኛ እጅ አይደለም ያለው፣ በአላህ እጅ ነው ያለው። ለነገ ሶስት አራት ቀጠሮዎችን ይዞ በሰላም የተኛ ሰው ማለዳ ላይ ካልጋው ላይ ጀናዛው ይነሳል። በእጁ በምርጫው የለበሰውን ልብስ ሰዎች ታግለው ምናልባትም ቀዳደው ቆራርጠው ያወጡለታል። ማንም መቼ እንደሚሞት አያውቅም። መሞቱ ግን አይቀርም። ሞት ነገ እንደሆነ ከቅጽበት በኋላ እንደሆነ አውቀን እንድናድር እንድንዘጋጅ በማለት ነው አላህ ተባረከ ወተዓላ አጀላችንን የደበቀው። 50 ዓመት ሲሞላህ ነው የምትሞተው ቢባል ያቺ ዓመት እስክትደርስ ድረስ የሰው ልጅ እንደፈለገ ሊሆን ይችላል። ነፍስያው ታታለዋለች፣ ሸይጣን ያታለዋል። ለዚህም አላህ ተባረከ ወተዓላ ፈላ ተጉረነኩም አልሐያቱ ዱንያ፣ አታላይ የሆነችዋ ዱንያ እንዳታታልላችሁ፣ አታላይ የሆነው ሸይጣን እንዳያታልላችሁ። ዱንያ ለአኼራ ስንቅ የሚዘራባት ሀገር እንጂ የሚኖርባት ሀገር አይደለችም። ወደ አኼራ መሸጋገሪያ ድልድይ ናት። ድልድይ ላይ ቆሞ ማንም ቤት ለእስራኤል ድልድይ ላይ ቆሞ አቅል ያለው ሰው አይጫወትም። ከድልድዩ ላይ ተሻግሮ ወደ አሰበው መሄድ ነው የሚሆነው የዓቅል ስራ። ዱንያም እንደዛው ናት። ዱንያ የአኼራ ባላንጣ ናት። አላህ ተባረከ ወተዓላ ዱንያም ላይ አኼራም ላይ የሰው ልጅ እንደፈለገ ሆኖ መኖር እንደማይችል ነግሮናል። እዚህ ዱንያ ላይ አላህ በፈለገው መልኩ የኖረ ሰው አኼራ ላይ እሱ በሚመቸውና በሚፈልገው መልኩ መኖር ይችላል። ሱራጥን በሰላም ተሻግረው ጀነት የገቡ ሰዎች ነፍሳቸው የምትፈልገውና የሚመኙት በሙሉ አለላቸው ብሏል። እዚህ ዱንያ ላይ አላህ በፈለገው መልኩ ይጓዙ ስለነበር፣ በአንጻሩ ደግሞ እዚህ ዱንያ ላይ እንደፈለገ የሆነ ለአኼራው ያልተዘጋጀ ሞትን የዘነጋ አኼራ ላይ እሱ በፈለገው መልኩ መኖር አይችልም። ከኔ መገናኘትን ረስተህ ቸላ ብለህ እንደነበረው ዛሬም ከረሕመቴ ቸላ እልሃለሁ፣ እንደተረሳ ዕቃ እተወሃለሁ ይለዋል አላህ ተባረከ ወተዓላ። እውር ሆኖ ይከሰከሳል፣ ሚይዘውን ያጣል። ይህ የሚሆነው ዛሬ ዱንያ ላይ ሞትን ስንረሳ ነው። ከዙሪያችን ያሉ የምናውቃቸው የሚመክሩን ሞት ባዶ ያረጋቸው ቤቶች አሉ። ሞት ያላንኳኳው ቤት የለም። ወይም አባቱን ወይም አያቱን ወይም ወንድሙን ወይም ዘመዱን ሞት ነጥቆት ስንቶችን የቲም አድርጓል። ስንቶችን ያለ ባል ያለ ትዳር አጋር አስቀርቷል። ወዳጆችን ለያይቷል። ምናልባትም የምትኖርበት ቤት ከስር የሰው መቃብር ሊሆን ይችላል። ስንትና ስንት ጊዜ ከአንተ ጋር ቀጠሮ ይዞ የነበረን ሰው በድንገት ሞቶ ወስደህ ቀብረህ መጥተሃል። ነገር ግን አንተ በዛው ላይ ነው ያለኸው። የተቀየርክ ነገር የለም፣ ያሻሻልከው ነገር የለም። ከሞት የበለጠ ሙሲባ አደጋ ቢኖር ሞትን መዘንጋት ነው። ሞትን ቸላ ማለት ነው። በሞት አለመመከር ነው። አንድ ሰው ቀልቡ ከደረቀ ከድንጋይ የባሰ ሁሉ ሊደርቅ እንደሚችል ቁርአን ላይ ተነግሮናል። ثم قست قلوبكم من بعد ذلك فهي كالحجارة። ከዛም ቀልባችሁ ደረቀ፣ ዋጅብና ግዴታውን ከማወቃችሁ ጋር ቸላ በማለታችሁ የዲንን ድንበር እያወቃችሁ በመጣሳችሁ ምክንያት ቀልባችሁ ደረቀ ይላል አላህ ተባረከ ወተዓላ። እንደ ድንጋይ፣ አረ እንደውም ከድንጋይ በላይ ይላል። ድንጋይ እንኳ አላህን ፈርቶ አንዳንዴ ከላይ የተንከባለለ ይወድቃል። ከድንጋይ ውስጥም ተሰንጥቆ ከውስጡ ምንጭ የሚመነጭ ድንጋይ አለ ይላል አላህ ተባረከ ወተዓላ። የአንዳንድ ሰዎች ቀልብ ከድንጋይ በላይም እንደደረቀ የሚያሳይ ለመካሪነት መመከር ለሚችል ሰው ቀልቡ ላልሞተ ሰው ሞት ይበቃዋል ተብሎ ሞት ያልመከረው ምንም አይመክረው። ስተኛ በነቢዩ ሱና መሰረት ምተኛ ከሆነ ብስሚከ አላሁመ አሙቱ ወአሕያ ብለህ ነው የምትተኛ። ጌታዬ ሆይ ባንተ ስም ነው የምሞተው፣ ባንተ ስም ነው የምቀሰቀሰው እያልከን እንቅልፍ ትንሹ ሞት ነው። እዛው በተኙበት ወደ ቀጣዩ ዓለም የሚሸጋገሩ የሚሞቱ አሉ። ከእንቅልፍ ስትነቃም በነቢዩ ሱና መሰረት ምትነቃ ከሆነ አልሐምዱሊላህ አለዚ አሕያኒ ባዕደማ አማተኒ ነው የምትለው። ካሞተኝ በኋላ የቀሰቀሰኝ ጌታ ምስጋና ይገባው ነው የምትለው። ጌታዬ ሆይ ጎኔን ባንተ ስም ነው ያሳረፍኩት፣ ነፍሴን በዚሁ ከወሰድካት እዘንላት፣ ማራት፣ ከሷሊሖች ከደጋጎች ተርታ አሰልፋት። ፈቅዳህልኝ ደግሞ ከተነሳሁኝ ካልሞትኩኝ በቀጣይ ህይወቴ ላይ ደጋግ ባሮችህን ከወንጀል እንደምትጠብቀው የኔንም ነፍስ ከወንጀል ጠብቃት ያሉ ነው የአላህ ባሮች የሚተኙት የሚነሱት። የነቢ ዓለይሂ ሰላቱ ወሰላም ባለቤቶች መሃል አንዷ እንደተናገረችውም ነቢዩ ዓለይሂ ሰላቱ ወሰላም ሲተኙ ከሚያደርጓቸው ዱዓዎች መሃል አንዱ እጃቸውን ከአንገታቸው ስር አድርገው ጌታዬ ሆይ ባሮችህን በምትቀሰቅስበት ቀን ከቅጣትህ ጠብቀኝ ይሉ ነበር። በተኛን ቁጥር ወደ ሞት እየሄደን እንዳለ እንድናስብ የሚያደርጉ ዚክሮችን አስተምረውናል። መለከል መውት ሲመጣ አንድ ደቂቃ ብቻ ስጠኝ፣ የተውኩትን ሶላት አስተካክዬ ልስገድ፣ የተጣሏቸው ሰዎችን ልታረቅ ብትለው ለአንድ ደቂቃ መለከል መውት ቆሞ አይጠብቅም። إذا جاء أجلهم لا يستأخرون ساعة ولا يستقدمون። አጀላቸው ከደረሰ የሰው ልጆች ለቅጽበት ወደ ኋላ ሊሉ አይችሉም። በድንገት የሚመጣውን ሞት እኛ ተዘጋጅተን ልንጠብቀው ይገባል። ኸይር ሥራ በመስራት፣ ወደ አላህ በመመለስ፣ ደግና አላህን የሚፈራ ሰው በመሆን፣ የአላህና የሰዎችን ሐቅ በመጠበቅ ለሞት ልንዘጋጅ ይገባል። ኢነከ መይቱን ወኢነሁም መይቱን፣ አንተም ሟች ነህ ተከታዮችህም ሟቾች ናቸው ብሏል። ምድር ላይ የሚቀር ማንም የለም ብሏል። ነፍስ የሆነች በሙሉ ሞትን ትቀምሳለች ብሏል። ሰውም ጂኑም ይሞታል፣ ሰውም እንስሳትም ይሞታል። ነፍስ ያለው ሆኖ የማይሞት የለም። ነገር ግን ሁሉ አሟሟት አንድ አይደለም። ሁሉ አሟሟት አንድ አይደለም። ሲሞት ምድር የምታለቅስለታል። አላህን የሚፈሩ፣ አላህን የሚያውቁ፣ ምድርን የሚያለሙ፣ ምድር እንድትጠበቅ ሰበብ የሚሆኑ፣ ይሰግዱባት የነበረችዋ ምድር ታለቅሳለች። ኸይር ስራቸው ወደ ሰማይ ይወጣበት የነበረው የሰማይ በር ያለቅስላቸዋል። በአንጻሩ ደግሞ መኖራቸው ለድርቅ፣ ለጦርነት፣ ለሰላም እጦት ሰበብ የሚሆን ሙጅሪሞች፣ አላህን የማይፈሩ የሸይጣን ታዛዦች፣ አራሕማንን የሚያምፁ ሰዎች ሲሞቱ ምድር አታለቅስም፣ የሰው ልጆችም ያርፋሉ። እሱ ከስራው ሊገናኝ ይሄዳል። لا تلهكم أموالكم ولا أولادكم عن ذكر الله። ገንዘባችሁ፣ ንብረታችሁ፣ ልጆቻችሁ፣ ቤተሰቦቻችሁ አላህን ከማስታወስ እንዳያዘናጓቸው ብሏል። አላህን ያስታወሰ ሞትን ማስታወስ አይቀርም። የተያዙ ናቸው ሁለቱ። አላህን ማስታወስ ማለት በምላስ ብቻ ሱብሓነላህ ሱብሓነላህ ማለት አይደለም። አላህን ማስታወስ ማለት የከለከለውን መከልከል፣ ያዘዘውን መታዘዝ፣ ወደ ሶላት መሄድ፣ ዘካ እንደወጀበ ዘካ ማውጣት፣ ሐራም የሆኑ የንግድ አይነቶችን መራቅና መጠንቀቅ፣ የንግግር፣ የተግባር፣ የልብ አላህን ማስታወስ አለ። ዱንያና ቤተሰብ ንብረት አላህን ከማስታወስ እንዳያዘናጋችሁ ማለት ሞትንም አኼራንም አያስረሳችሁ ማለት ነው። ይህን ያደረገ እሱ ከሳሪ ነው ብሏል አላህ ተባረከ ወተዓላ። ዱንያ አኼራን ካስረሳችህ፣ ዱንያ አላህን ካስረሳችህ አንተ ከሳሪ ነህ። አንዳችሁ ሞት እሱ ዘንድ ደርሶ ገርገራ ውስጥ ገብቶ ለደቂቃ አቆዩኝ፣ ወደ ዱንያ መለሱኝ፣ ሰደቃ እንድሰጥ፣ ሶላት እንድሰግድ፣ ተውበት እንዳደርግ የሚልበት ወቅት ከመድረሱ በፊት ወደ አላህ ተመለሱ። አላህ ከሰጣችሁ ስጡ ብሏል። አላህ ጊዜ ሰጥቶሃል፣ ጊዜህን ለአኼራ ስጥ። ገንዘብ ሰጥቶሃል፣ ገንዘብህን ለአኼራ ወጪ አድርግ። እውቀት ሰጥቶሃል፣ እውቀትህን ለዲን ለሰው ልጆች ለሚበጅ ነገር ላይ ተጠቀምበት። አላህ ከሰጠህ ስጥ። መቼ ለመስጠት ተመኝተህ እድሉን ማታገኙበት ወቅት ከመምጣቱ በፊት ለኸይር ነገር አንድ ብር አውጣ፣ 100 ብር አውጣ፣ 100,000 ብር አውጣ ስትባል የሰውነት አካልህን ቆርጠህ ስጥ የመባልን ያክል ይከብድህ እንዳልነበረው የአዱንያን ምንነት በትክክል አልጋ ላይ ወድቀህ ጣረሞት ላይ ሆነህ በምታይበት ጊዜ ሙሉ ንብረትን ሁሉ መስጠትን ትመኛለህ። ቀብር በምትገባበት ጊዜ ካንተ ጋር አልጋው፣ ፎቁ፣ ወርቁ፣ መኪናው እንዳልሄደ ስታይ ሁሉንም አስቀድሜ ወደዚህ ልኬው በሆነ ትላለህ። ያኔ አይጠቅምም። ገርገራ ላይ ሆነህ እንኳ የሞትን ምልክት ካየህ በኋላ እስተካከል፣ ልጸጸት፣ ልመለስ ብትል፣ እንድሰግድ፣ እንድጾም፣ ኸይር ስራ እንድሰራ ወደ ዱንያ መልሱኝ፣ ሕይወቴን ትንሽ አርዝሙልኝ ብትል አታገኘው። ولن يؤخر الله نفسا إذا جاء أجلها። አንዲትን ነፍስ አጀሏ ከደረሰ በኋላ ማንም ይሁን ማን አያዘገይም አያቆይም ብሏል። መቆየቱ ዱንያ ላይ መዘውተሩ ለሰው ልጅ ለምድር የሚበጅ ሰው ቢኖር ነቢ ሙሐመድ ናቸው ዓለይሂ ሰላቱ ወሰላም ከማንም በላይ። እሳቸው እንኳ ሞተዋል። መኖራቸው ጥርት ያለ ኸይር ነው፣ ምንም ጉዳት የለው። እሳቸውን እንኳ አላህ ተባረከ ወተዓላ በአጀላቸው በወቅታቸው እንዲሞቱ አድርጓል። ወላሁ ኸቢሩን ቢማ ተዕመሉን። እንደው ገርገራ ላይ ስትደርስ ወደ ዱንያ መልሱኝ ጊዜ ስጡኝ ትላለህ እንጂ የምትሰራውን አላህ ያውቃል። በተሰጠ ጊዜ ምን ስትሰራ እንደነበረ አላህ ያውቃል። በወጣትነቱ በጤና በሰላም ጊዜ ወንጀልን የለመደ ገርገራ ላይ በሚደርስበት ጊዜ ወደ ሰላም፣ ወደ ጤና፣ ወደ ህይወት መመለስን መመኘቱ አይጠቅመው። ተሳክቶ እንኳ ቢሰጠው ولو ردوا لعادوا لما نهوا عنه وإنهم لكاذبون ብሏል። ውሸታቸውን ቀልባቸው የደረቀ ሰዎች ጣረሞት ላይ ደርሰው እንኳ እውነቱን ቢያዩ ወደ ዱንያ መልሱኝ ብለው ቢመለሱ እንኳ ወደ ድሮ መጥፎ ስራቸው ይመለሳሉ፣ ውሸታሞች ናቸው። ይህ የሚሆነው ቀልብ ሲደርቅ ነው። ወንጀል ላይ ወንጀልን ስንደራርብ ነው። ቀንም ማታም ቤት ውስጥም ከቤት ውጪም ቀለባችን ስንቃችን ወንጀል ሲሆን በዚህ ልክ ቀልብ ይደርቃል። ቀልቡ የደረቀ ወዳጁ ወንድሙ ሲሞት አይቶ በነበረበት መንገድ ላይ ይቀጥላል። ትናንት ከሱ ጋር በእግሩ ሲራመድ የነበረን ሰው፣ ሲበላ ሲጠጣ የነበረን ሰው እሱ ራሱ ልብሱን አውልቆ ጀናዛውን አጥቦ አሰግዶበት መቃብር ወስዶ አፈር አስደፍቶበት እንኳ ሲመለስ የሚያወራው ስለለመደው መጥፎ ስራው፣ ስለ ሪባው፣ ስለ ጉቦው ነው፣ ስለ ልጆቹ ነው፣ ስለ ዱንያ ህይወቱ ነው። ሳይወድ በግዱ ስለሄደው ወንድሙ እሱ ስለሄደበት ሀገር አያስብ። በይነማ ደጋ ቀደምቶች ሞት ያለበት ቤት፣ ለቅሶ ያለበት ቤት ከሄዱ የተኛው ነው የሟቹ ቤተሰብ አላህ ሰብር ይስጥህ እንለው ዘንድ ብለው እየፈለጉ ለማጽናናት የደረሰውና ሊያጽናኑት የተካሄደለት የሟች ቤተሰቡን ለይተው ማወቅ አይችሉም ነበር። ሁሉም የሟች ቤተሰብ ነው ይመስሉት። ዛሬ ግን ለቅሶ ቤት ላይ ጀናዛው ተሰግዶበት እንኳ ሳይሸኝ ያስካካ የሚስቅን ሰው እንሰማል። ሞባይል የሚጎረጉርን ሰው እናያል። ጀናዛ ተሸክሞ ጀናዛ ተጭኖ እየተካሄደ ስለ ቤት መፍረስ፣ ስለ ፎቅ መገንባት የሚያወራን ሰው እናያል። ጀናዛ ተከትለው መቃብር ሄደው ምናልባትም መቃብር ላይ ቆመው ስጋራ የሚያጨሱ ሰዎችን እናያለን። ከእንዲህ አይነቱ የቀልብ መድረቅ አላህ ይጠብቀን፣ አላህ ይሰውረን። መቃብር ላይ ቆመው አካፋ ይዘው ስልክ ሲደውል ሲጮህ አካፋውን ጥለው ጥግ ሄደው ስልክ አንስተው ስለ አክሲዮን ስለ ዕቁብ የሚያወሩ ሰዎችን እናያለን። እንዲህ አይነቱ ሰው ሞቻለሁ ብሎ ለነፍሱ ሊያለቅስ ይገባዋል። እንደ ሞት አስፈሪ፣ እንደ ሞት መካሪ ነገር የለም። ሞት ያልመከረው ሌላ ምንም ሊመክረው አይችልም። ሐሰኑል በስሪ ሰው ሞቶ ሸኝተው ከተመለሱ እራት አይበሉም፣ ከሰው ጋር አይነጋገሩም ነበር። العشاء يا أبا سعيد፣ የሰዒድ አባት ሆይ እራት ቀርቧል ሲሏቸው ብሉ፣ ዛሬ ያየሁት ነገር ከባድ ነው፣ ለሱ ልዘጋጅ ሲሉ ነበር። ዛሬ ያየሁት ነገር ከባድ ነው፣ ለሱ ልዘጋጅ ሲሉ ነበር። የሰበሰብከውን ብትሰበስብ ሞት ሲመጣ ጥለኸው ትሄዳለህ። ያማረ ቤትህ ልጆች ይጣሉበታል። ባለቤትህ ሌላ አግብታ እንደፈለገች ትሆንበታለች። አንተ ቀብር ውስጥ አፈር ይበላሃል፣ እላይ ላይ ትል ይራመዳል። ኸይር ስራ ሰርተህ ከሆነ ዱንያ ላይ ጥለው ከሄድከው የተሻለ ንብረት ታገኛለህ። ሸርን ከሆነ ይዘህ ሄድከው ጭነህ ሄድከው ማንም በማይደርስበት ሁኔታ ላይ ዋጋህን ታገኛለህ። ይህ ሞት እያንዳንዳችንን ይጠብቀናል። መች ነው የሚመጣው አናውቅም። አኽር ዘመን ላይ ደግሞ የድንገት ሞት እንደሚበዛ ተነግሯል። ምሳ ካንተ የበላ ሰው አሱር ላይ ሞተ ይባላል። መግሪብ ሰግደህ የሸኘኸው ሰው ኢሻ ላይ ሞተ ይባላል። ነገ ሊያገባን የተባለ ሰው ምሽት ላይ ሞቶ ያድራል። ለሰርግ የተዘጋጀው ድግስ ለለቅሶ ይሆናል። ሀከዛ ሞትን ዘውትር ስናስበው ዱንያ ላይ እንዳንደሰት ያደርገናል። ወሰን እንዳናልፍ ያደርገናል። ልጓም ያጣውን ስሜታችንን ሰብሮ ይዝልናል። የፈለግከውን ብታደርግ፣ የፈለግከውን ያክል ብትኖር፣ የፈለግከውን ሰው ብትወድ መሞት አይቀርም። ሞት ከማለት እዛው በስብሰህ ቀራህ ማለት አይደለም። የካፍር አስተሳሰብ ነው። ሞት ከማለት ከሰራኸው ስራ ጋር ተገናኘህ ማለት። እዚህ ዱንያ ላይ የሰራኸው ስራ ነው አኼራ ላይ ያንተን ማንነት የሚወስነው። ሆኖም አቅል ያለው በሙሉ ሲናገርም፣ ሲወስንም፣ ሲለብስም፣ ሲሄድም፣ ሲመጣም ሞት ፊት ለፊቱ እንደሚጠብቀው በር ላይ ኬላ ላይ ሊይዘው እንደሚችል ያሰበ ሊራመድ ሊኖር ይገባዋል። እሞታለሁ ያለ ሶላትን ከወቅቱ ያሳልፍ። ሞት አለብኝ ያለ የሰውን ገንዘብ ወስዶ አይክድም፣ ሪባን አይበላም። ሞት አለብኝ ያለ ጎረቤቱን አዳ አያደርግም። ሞት አለብኝ የሚል ከሰዎች ተሰውሮ አላህ እያየው ጨለማን ተገን አድርጎ ወንጀል አይሰራም። መች የት እንዴት እንደምትሞት አታውቅም። በኸይር ከሞትክ ኒዕማን ኸይር ስራ ይመሰክርልሃል። ስጁድ አድርጎም ይሞታል። ሐጅ ላይ لبيك اللهم لبيك እያለ ወድቆም ይሞታል። ሌይል የሰገደም ይሞታል። ይህ እስከዛች ቅጽበት ድረስ ይጓዝበት የነበረው መንገድ የተከበረ መንገድ፣ አላህ የወደደው መንገድ ከሆነ ነው ለዚህ የሚበቃ። በአንጻሩ ደግሞ ሲዋሽ፣ ሲያጭበረብር፣ ሲያጣላ፣ እሻውን ሲያደርግ፣ ስሜቱን ሲጋልብ የሚቆያል። አላህ ይጠብቀን። ኸምር የሚጠጣ ኸምር ቤት ይሞታል፣ ሊገጥመው ይችላል። ኻቲማው በዚህ መልኩ ይጠናቀቃል። በአዱንያ ፍቅር ያበደ የሰከረም አንዴ እንኳ አላህን ከልቡ ሳያስታውስ ለቀብሬ ለአኼራዬ ሳይል በዛው ዱንያ ፍቅር ላይ እንደታወረ ከዚህ ዱንያ ወጥቶ ወደ እውነቱ ሀገር አኼራ ይሄዳል። ይህ እንዳይሆን ሁሌ ሞትን ፊት ለፊታችን እናደርገው፣ በመልካም ስራ በተውበት እንዘጋጅለት ይገባል። ዱንያይ ሆይ፣ ነፍስያይ ሆይ ሌላን ሰው አታሊ። እኔ እንደሆነ እዚህ ዱንያ ለምን ያክል ጊዜ እንደምኖር አውቃለሁ። የነቢዩ ኡመት ከ60 ከ70 አያልፍም ተብሏል ያለን የሰው ልጆች ከሞቱ በኋላ ወደ ቀብር ይገባሉ። ቀብር ወይም የጀነት ጨፌ ነው ወይም ደግሞ የእሳት ጉድጓድ ነው። ቀብር አቅል ያለውን ሰው በሙሉ ሊያሳስብ ሊያስጨንቅ የሚገባ ጉዳይና ቦታ ነው። ነቢያችን ዓለይሂ ሰላቱ ወሰላም ከተወሰኑ ሰሓቦቻቸው ጋር ግመላቸው ላይ ሆነው በሆኑ መቃብሮች በኩል አለፉ። መቃብሩ ጋር ሲደርሱ ግመላቸው በርግጋ ልጥላቸው ሁሉ ደረሰች። ከዛ ነቢያችን ዓለይሂ ሰላቱ ወሰላም እነዚህ የእነማን መቃብሮች ናቸው? መቼ የሞቱ ሰዎች ናቸው ብለው ጠየቁ። ከሰሓቦች መሃል አንዱ እኔ ያውቃለሁ፣ እነዚህ ሽርክ ላይ የሞቱ ሰዎች ናቸው አሏቸው። ከዛም ነቢያችን ሰላቱ ወሰላም ኢነ ሃዚሂ ልኡመ ቱብተላ ፊ ቀብሪሃ፣ ይህ ኡመት የኔ ኡመት የኔ ህዝብ ሙስሊሙም ካፍሩም መቃብር ላይ ይፈተናል፣ ይገመገማል። እንደው እርስ በርሳችሁ አትቀባበሩም ብዬ ፈርቼ እንጂ ቀብር ውስጥ ያለውን ቅጣትና ስቃይ እኔ እንደምሰማው አላህ እንደሚያሰማኝ እንስሳት እንደሚሰሙት እንድሰሙ አደርግ ነበር፣ አላህን ጠይቀው ነበር። ነገር ግን ቀብር ውስጥ ያለውን ስቃይ ብትሰሙ ጨክናችሁ የሞተን ሰው አትቀብሩም በማለት እንዳሰሙ ተደርጋችሁ ነው ብለው። ከዛም ነቢዩ ወደ ሰሓቦች ዞር ብለው አላህ ሆይ ከቀብር ቅጣት ጠብቀኝ በሉ፣ አላህ ሆይ ከጀሃነም እሳት ቅጣት ጠብቀኝ በሉ ብለዋል ዓለይሂ ሰላቱ ወሰላም። ቀብር የአኼራ ህይወት የመጀመሪያው እርከን ነው። ቀብር ውስጥ ያለው ሁኔታ ካማረ ከዛ በኋላ ያለውም ያማረ ይሆናል። የመጀመሪያው እርከን ከተበላሸ ከዛ በኋላ ያለው የከፋ ይሆናል። ዑስማን ብን ዓፋን ረዲየላሁ ዐንሁ ወአርዳህ በተደጋጋሚ ነቢዩ በጀነት የመሰከሩለት ጀነትን ገዝቷል ያሉት፣ ካሁን በኋላ ዑስማን የፈለገውን ወንጀል ቢሰራ አይጎዳውም ወንጀሉ ያሉለት ሰው ጀናዛን ተከትለው ወደ መቃብር ከሄዱ ያለቅሱ ነበር። ለምንድን ነው ዑስማን ሆይ እንደዚህ የምትሆነው? የተለያዩ የአኼራ ጉዳዮችን ስታስታውስ ማትሆነውን ያክል ቀብር ሲወሳ ቀብርን ስታይ ሁኔታ ይቀያየራል እሳ ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም ቀብር የመጀመሪያ የአኼራ ህይወት እርከን እንደሆነና ቀብር ካማረ ከዛ በኋላ ያለውም እንደሚያምር፣ ቀብር ከተበላሸ ከዛ በኋላ ያለውም የስቃይ ህይወት እንደሚሆን ተናግረዋል። ስለዚህ የመጀመሪያ የአኼራ ቤት ነውና ያሳስበኛል፣ ያስፈራኛል ብለዋል። ከአህለ ሱና ወልጀማዓ እምነት አንዱ ቀብር ላይ ጸጋም ቅጣትና ስቃይም አለ ብለው ያምናሉ። ዱንያ ላይ አላህን ፈርቶ ለቀብር ለአኼራ ተዘጋጅቶ ኢማን፣ ተውሂድ፣ መልካም ስራ ላይ ሆኖ የሞተ ቀብር ላይ ደስታ ይጠብቀዋል፣ ጸጋ ይጠብቀዋል። ቀብሩ ይሰፈለታል፣ የጀነት ምንጣፍ ይነጠፍለታል፣ ወደ ጀነት በር ይከፈትለታል። ያን ያየ አላህ ሆይ ቅያማን አቁም ወደ ጀነት እንድገባ እያለ ዱዓ እያደረገ ይቆያል። በአንጻሩ ደግሞ ዱንያ ላይ እንደሻው ሲሆን የቆየ ስሜቱን ሲያመልክ አላህን ረስቶ አኼራን ረስቶ የቆየ ሰው በሚሞትበት ጊዜ ደግሞ ቀብር እንደሚጠብበት የመቃብሩ ግድግዳዎች አጣብቀው እንደሚይዙት ተፈትኖ ፈተናውን ሲወድቅ የጀሃነም በር እንደሚከፈትለት የጀሃነም እንፋሎት ወደሱ እንደሚመጣ ሐዲስ ላይ ተነግሯል። ቁርአን ላይም ተጠቁመዋል። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء ብሏል። ይሄን ሰለፎች በቀብር ቅጣት ዙሪያ የወረደ አንቀጽ ነው ብለዋል። በዱንያ ላይ በኢማን በመልካም ስራ አላህን በመፍራት ቀጥ ያሉ የጸኑ ሲሞቱም ቀብር ላይ ይጸናሉ፣ ቀጥ ይላሉ። የቀብር ብቸኝነት፣ የቀብር ጠባብነት፣ የመላኢኮች አስፈሪነት አይበግራቸው። ማን ነው ጌታ ሲባሉ አላህን ዱንያ ላይ አውቀው ስለኖሩ አላህ ይላሉ። ማን ነው ነብይህ ሲባሉ ሙሐመድ ነው ይላሉ። ምን ይዞ መጣ ሲባሉ መልስ ይሰጣሉ። ስለ እስልምናም ይጠየቃሉ፣ በጽናት ያስተናግዳሉ። ከደም ከስጋቸው የተዋሃደ ጉዳይ ነው። እንደፈለጉ መጨማለቅ ነፍስያቸው ያዘዘቻቸው አይሆንም ብለው ነፍሳቸውን ሰብረው የያዙ ሰዎች ናቸው። ሸይጣን ጠላታቸው መሆኑን አውቀው ሸይጣን በቀየሰላቸው መንገድ አልሄድም ያሉ ሰዎች ናቸው። ላኢላሃ ኢለላህ ሙሐመዱን ረሱሉላህም በተግባር የኖሩ ሰዎች ናቸው። አስቸጋሪው ቦታ ላይ አላህ ጽናትን ይሰጣቸዋል። እዚህ ግን ዱንያ ላይ እንዲሁ ሰው ወደ ነዳቸው ሲነዱ የነበሩ የተፈጠሩለትን ዓላማ የዘነጉ ነቢይን ያልተከተሉ ዓለይሂ ሰላቱ ወሰላም የእስላምን ሕግ ያልተገበሩ ቀብር ላይ ይሰቃያሉ። ቀብር ዘመድ የሌለበት፣ ወዳጅ የሌለበት፣ ጎረቤት የሌለበት፣ ሸሽተህ የምታመልጥበት የኋላ መውጫ የሌለው፣ ምንጣፍ አልጋ የሌለው፣ አጫዋች የሌለው የብቸኝነት ቤትህን። እዚህ ዛሬ በመልካም ሥራ ካነጽከው ያበራል፣ የጀነት ምንጣፍ ይነጠፋል። እዚህ ዱንያ ላይ እንደፈለግክ ከሆንክ ደግሞ የዋጋህን ታገኛለህ። ቀብር የሥራህ ሳጥን ነው። የፈለግከውን አስቀምጥበት፣ ስትሄድ ታገኘዋለህ። ኸይር ሥራ ሰርተህ ከሆነ ሰፊ ያማረ እስከ ዛሬ እዚህ መጥቼ ባረፍኩ የምትልበት አይነት ሆኖ ይጠብቅሃል። እዚህ ዱንያ ላይ ስትውል ስታድር እድሜ ልክህን አላህን ስታስቆጣ የቆየህ ከሆነ ደግሞ ሰዎች እዛ ውስጥ ወስደው እንደጣሉህ ገና ጨርሰው ከቀብሩ እንኳ ሳይወጡ ስቃዩ ይጀምርሃል። አስፈሪ የሆኑ መላኢኮች መጥተው ይመረምሩሃል። በሸር ስራ የሞላኸው ሳጥንህ ለአንተ ይከፈታል ከውስጥ። ከላይ ሲታይ ሳር ነው፣ አፈር ነው፣ ማንም ምንም ሊያውቅ አይችልም። ነገር ግን ከስር ያለው ወይም እሳት ነው ወይም ጀነት ነው። አላህ ተባረከ ወተዓላ ቀብራችንን ጀነት ያደርግልን። አላህ ተባረከ ወተዓላ ማንንም አይበደልም። የሚሆነውን በሙሉ አስቀድሞ ነግሮናል። ተዘጋጁ ብሎናል። መልእክተኛ ልኮልናል። መጽሐፍቶችን አውርዶልናል። ያኔ ቀብር ሲገባ ኸይር ያገኘ አልሐምዱሊላህ ሊል ይገባዋል። ያኔ ቀብር ሲገባ መጥፎ ነገር የገጠመው ራሱን ከመውቀስ ውጪ ሌላ አማራጭ የለውም። አላህ አልበደለውም፣ እሱ ራሱን ነው ራሱን የበደለው። እያንዳንዱ ቀብር አለብኝ የሚል ሰው ራሱን ያስተካክላል፣ እያስተዋለ መራመድ ይችላል። ቀብርን የረሳ እንደፈለገ ይሆናል፣ የፈለገውን ያደርጋል። ነቢያችን ሰላቱ ወሰላም መቃብርን መዘየር ከልክያቸው ነበር፣ መቃብርን ዘይሩ አኼራን ያስታውሳል ብለዋል። እሳቸውም ቢሆን ሶሓቦቻቸውን ይዘይሩ ነበር። መቃብርን ሄደህ ስትዘይር የምታደርገው ዱዓም አለ ሐዲስ ላይ የተነገረ። የዚህ መንደር ሙእሚን ሰዎች ሆይ የአላህ ሰላም እናንተ ላይ ይሁን፣ እኛም ነገ ወደ እናንተ ምንመጣ ሰዎች ነን አላህ ካለ። እያንዳንዱ አማኝ ቀብር ሲዘይር የሚያደርገው ዱዓ እኛም ነገ ወደ እናንተ የምንመጣ ሰዎች ነን ኢንሻአላህ። ለምንድን ነው ኢንሻአላህ የምትለው? የት እንደምትቀበር አታውቅም። በእያንዳንዱ መቃብር በኩል ባለፍከ ቁጥር ይህን ዱዓ አድርገህ መጨረሻ ላይ ኢንሻአላህ የምትለው ከእናንተ ጋር ነው የምቀበረው፣ ሌላ አካባቢ ላይ ካሉ ሰዎች ጋር ነው የምቀበረው አላውቅም። ነገር ግን ከሙታን ጋር መቀላቀል አይቀርም። መቼ አታውቅም። ቀብርን ባሰብክ ቁጥር ጠቦኛል ያልከው ቤት ይሰፋሃል። ቀብርን ባሰብክ ቁጥር የምታስቸግርህ ነፍስህ አደብ ትይዛለች፣ ከወንጀል መታገስ ትችላለች፣ ኸይር ስራን ተቋቁማ መስራት ትችላለች። ቀብርን ባሰብክ ቁጥር ለወንጀል የሚገፋፉ ጓደኞችህን መራቅ ትችላለህ። ቀብርን ባሰብክ ቁጥር በሐራም የምትሰበስበውን ገንዘብ ስግብግብነትህን ማጥራት፣ ማቆም፣ ማስተካከል ትችላለህ። የፈለግከው ያክል ሀብት ቢኖርህ ከአንተ ጋር ቀብር የሚገባ ማንም ምንም የለም። በአላህ ያመነ በኢማን ላይ ጸንቶ የሞተ መቃብሩ አይኑ ማየት በሚችለው ርቀት ያክል ይሰፈለታል ብለዋል ነቢያችን ሰላቱ ወሰላም። በኢማን በመልካም ስራ በተውሂድ ላይ ሆኖ ያልሞተ እንደሆነ ደግሞ ቀድሞውኑ ጠባብ የሆነችው መቃብር ጠባ እንደሚጨናነቅ ተነግሮናል። ቀብርን ደጋግመን ልናስታውስ፣ የተለያዩ ሰዎችን ሞተው ልንቀብር ስንሄድ ራሳችን ተምረን ልንመጣ፣ አለፍ አለፍ ያለን ፕሮግራም ይዘን እንኳ መቃብር ሄደን ልንዘይር፣ የዘመኑ በሽታ፣ ስሜት መከተል፣ መቀኘነት፣ ኩራት፣ የአዱንያ ፍቅር ያሳመመውን ልባችንን እናክም ዘንድ ቀብር ልንዘይር ይገባል። አደቡን ጠብቀን ስርዓቱን አውቀን ዘየርንም አልዘየረን መሄዳችን አይቀርም። ሳንሞት የምንሄደውም ዚያራ ነው የሚባለው፣ ሞተን ምንገባውም ዚያራ ነው የሚባለው። ከዛ በኋላ ሌላ ህይወት ስላለ ألهاكم التكاثر حتى زرتم المقابر ነው። ቀብር ዘላቂ ማረፊያ አይደለም። አንዳንድ መቃብሮች ላይ ተጽፎ እንደምናየው የተሳሳተ አስተሳሰብ ውስጣችን ላይ ሊኖር አይገባም። ቀብር ጊዜያዊ ማረፊያ ነው። ከዛ በኋላ ዘለዓለማዊ ህይወት ወይም ጀነት ነው ወይም ጀሃነም። ቀብር እንዳለብን ልናስብ፣ ነፍስያችንን አላህን ፍሪ ልንል ልንዘጋጅ ይገባናል። اللهم صل على محمد وعلى آل محمد وأصحابه وأزواجه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في أوطاننا، اللهم آمنا في أوطاننا. اللهم ول علينا خيارنا واكفنا شر شرارنا. اللهم اهدنا وسددنا، اللهم اهدنا وسددنا، اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. اللهم اهد قلوبنا، اللهم اهد قلوبنا وسدد ألسنتنا واسلل سخائم صدورنا برحمتك يا أرحم الراحمين. اللهم إنا نسألك توبة صادقة قبل الموت، وشهادة عند الموت، وجنة ورضوانا ورحمة منك بعد الموت. اللهم إنا نسألك الرضا بعد القضاء وبرد العيش بعد الموت ولذة النظر إلى وجهك الكريم برحمتك يا أرحم الراحمين. اللهم اغفر لنا ولوالدينا ولجميع المسلمين. اللهم اغفر لنا ولوالدينا ولجميع المسلمين. اللهم اغفر لنا ولوالدينا ولجميع المسلمين. آمين. والحمد لله رب العالمين. الحمد.